ሰላም ውድ አድማጮቻችን፣ የቻምፒዮንስ ሊግ ምሽቶች በዚህ ሳምንት አጋማሽ የሚመለሱ ይሆናል። በጣም ተጠባቂ ጨዋታ አለ። ፒኤስቪን እና አርሰናልን የሚያገናኝ ጨዋታ ነው። መድፈኞቹ ወደ ፒኤስቪ ያቀናሉ። በፒኤስቪ እንግዲህ ወደ ኔዘርላንድ አቅንተው በጣም ተጠባቂ የሆነው በፊሊፕስ ስታዲየም የሚጠበቀው የሁለቱ ቡድኖች እንግዲህ ጠንካራ performance ነው። በሚገርም ሁኔታ ፒኤስቪም አርሰናልም ሁለቱም በሊጋቸው እንግዲህ ጠንካራ ተፎካካሪ የነበሩባቸው ቡድኖችን እጃቸውን ሰጠው ወደ ቻምፒዮንስ ሊጉ ፊታቸውን አዙረው የሚገናኙበት ነው። ፒኤስቪ በሊጉ እስከ 6 ነጥብ ድረስ የሚመራ ቡድን ነበር። አሁን ግን በአያክስ ተበልጦ በ60 ነጥቦች ፒኤስቪ በ52 ነጥብ በ8 ነጥብ ልዩነት ላይ ይገኛል። አርሰናል በሊቨርፑል የ13 ነጥብ ብልጫ እንደተወሰደበት የምታውቁት ነው። ስለዚህ ሁለቱም ቡድኖች ከቻምፒዮንስ ሊጉ ወደ ቀጣይ ዙር ለማለፍ ጥረትን የሚያደርጉ ይሆናል። ፒተር ቦስ ከማይክል አርቴታ ተጠባቂ ጨዋታ ነው። ሉክ ዲዮንግ፣ ይህ የቀድሞ እንግዲህ የምታውቁት በባርሴሎና ቤት ከዛም ውጭ በስፔን ላሊጋ ታዋቂ የሆነው አጥቂ ሳሊባና ገብርኤልን የሚገጥም ይሆናል። የአርሰናል የማጥቃት ክፍል ጠንካራ እንዲሆን ይፈለጋል። በፒኤስቪ በኩል ደግሞ የተከላካይ ክፍላቸው ደካማና ተጫዋቾች ተጎድተውባቸዋል። አስፈላጊ የሆኑ ተጫዋቾቻቸው የሉም፣ እነ ቴሊማን። ያንን ተከትሎ በዘንድሮ ውድድር ዓመት በፒኤስቪ በሊጉ ጠንካራ አይደለም። ፒተር ቦስ ቡድን አምና በሊጉ ዋንጫ እንዳሸነፉ የምታስታውሱት ነው አያክስን በመልበጥ። ዘንድሮ ግን አያክስ ብልጫውን ወስዶባቸዋል። መድፈኞቹ ይህንን ጨዋታ ከሜዳቸው ውጭ አስፈላጊ የሆነና ጥሩ ውጤትን ይዘው መምጣት ግድ ይላቸዋል። የፒተር ቦስ ቡድን ማጥቃት ላይ የተመረኮዘ ፕረስ የሚያደርግ ቡድን ነው። ስለዚህ ለማይክል አርቴታው አርሰናል በተሻለ ተከላክሎ ይወጣል ተብሎ ይጠበቃል። ምክንያቱም at least አቻ ውጤትን ከዛ ውጭ ደግሞ በመልሶ ማጥቃት ነጥቦችን ይዘው ለመምጣት የሚያደርጉት ጥረት የሚጠበቅ ነው። ሁለቱም ቡድኖች አምና በቻምፒዮንስ ሊጉ የምድብ ጨዋታዎች ላይ ተገናኝተው ነበር። ሁለቱም እንግዲህ አርሰናል በሜዳው ፒኤስቪን በመጀመሪያው አጋማሽ ብቻ አራት ጎሎችን አስቆጥሮ 4-0 የመጀመሪያውን ዙር በሜዳቸው ማሸነፍ ችለው ነበር። ወደ ቻምፒዮንስ ሊግ እንደመጡ የመጀመሪያው ጨዋታ ነበር። እንግዲህ አርሰናል ከብዙ ዓመታት በኋላ ወደ ቻምፒዮንስ ሊግ ሲመለስ ያደረገው ጨዋታ ነበር። ተጠባቂ ጨዋታ ያደርገው ነበር። አርሰናል የመልሱን ጨዋታ ግን ወደ ፒኤስቪ አቅንቶ 1-1 አቻ ኤዲ ንኬቲያ ባስቆጠረው ጎል፣ ከዛ ውጭ ደግሞ ፒኤስቪ በዛ ጨዋታ ላይ ጥሩ ብቃታቸውን አሳይተው ሁለቱም ቡድኖች ማለፋቸውን ስላረጋገጡ ጠንካራና ተጠባቂ ጨዋታ አልነበረም። በዩሮፓ ሊጉም ያለፉት 2 ዓመታቶች ውስጥ ተገናኝተው ነበር። በዩሮፓ ሊግ በመድፈኞቹ ወደዛ አቅንተው 2-0 የተሸነፉበት ጨዋታ ፒኤስቪ ምርጥ ብቃቱን ያሳየበት፣ የነ ዣቪ ሲሞንስ እንዲሁም ጥሩ ቡድን የነበረበት ዓመት ነበር። ኮዲ ጋክፖም የሚረሳ አልነበረም በዛ ቡድን ውስጥ። ነገር ግን በኤሚሬትስ አርሰናል ደግሞ በግራኒት ዣካ ብቸኛ ጎል ያሸነፈበት የሚታወስ ነው። ፒኤስቪና አርሰናል ባለፉት ዓመታቶች ውስጥ ተገናኝተዋል። አርሰናል ጠንካራ ሆኖ መውጣቱ የሚታወስ ነው። ይህ ግን የቻምፒዮንስ ሊግ የማሸነፍ ውድድር ነው። ምክንያቱም ውድ አድማጮቻችን፣ ይህ ከ16ቱ በኋላ በቻምፒዮንስ ሊግ ብዙ ቡድኖች ራሳቸውን አግኝተው ያውቃሉ። ፒኤስቪ ከጠንካራ ብቃታቸው ከሜዳቸው ውጭ 2-1 ተሸንፈው መጠው ጁቬንቱስ በቱሪን ማለት ነው። በሜዳቸው ግን በጥሩ ብቃት 3-1 በመጨረሻዎቹ ደቂቃዎች ባስቆጠሩት ሁኔታ ማሸነፋቸው የሚታወስ ነው። ውድ አድማጮቻችን፣ ስለ አርሰናል የምንነግራችሁ ይኖራል። ነገር ግን ፒኤስቪ ማን ነው የአርሰናል ደጋፊዎችን የምንነግራችሁ ይኖረናል። ከዚህ በፊት ግን ውድ አድማጮቻችን የውጤት ግምታችሁን፣ መድፈኞቹ ከፒኤስቪ የሚያደርጉትን ጨዋታ ማን ያሸንፋል? ከፒኤስቪ ተጫዋችስ ማንን ታስታውሳላችሁ? ሩድ ቫን ኒስተልሮይን፣ ኮዲ ጋክፖም ከቅርብ ጊዜ እነ ዣቪ ሲሞንስ፣ ብዙዎቹን የምታስታውሷቸውን እስኪ comment መስጫ box ላይ ጻፉልን። የውጤት ግምታችሁን አስቀምጡልኝ። ስንት ለስንት ይጠናቀቃል? Comment መስጫ box ላይ የእናንተ ነው። Comment ኡን አስቀምጡልኝ። ተጠባቂ የሆነው የቻምፒዮንስ ሊግ ውድድሮች በቻምፒዮንስ ሊግ ምሽቱ ሲመለስ አርሰናል ከፒኤስቪ በሜዳ ውጭ የሚያደርገው ጨዋታ እንግዲህ ማክሰኞ ምሽት 5 ሰዓት የሚደረግ ጨዋታ ነው። ተጠባቂ ነው። እንግዲህ ሁለቱም ቡድኖች የራሳቸው የሚሉትን አሰላለፍና የራሳቸውን ብቃት ለማሳየት የሚያደርጉት ነው። እንግዲህ አምና ሁለቱም በሊጋቸው ጠንካራ ተፎካካሪ ነበሩ። አምና ፒኤስቪ የኤራዲቪዚዮን አሸናፊ ነበር። ዘንድሮ ግን ደከም ያለ ቡድን ሆኖ ተገኝቷል። በቻምፒዮንስ ሊጉ በሚገርም ሁኔታ ፒኤስቪ በሜዳው ጠንካራ ቡድን ነው። በቻምፒዮንስ ሊጉም በሊጉም በሜዳቸው አልተሸነፉም። ነገር ግን በእንግሊዝ ፕሪሚየር ሊግ ኤፍኤ ካፕ በምንለው በእነሱ ውድድር በዛ ብቻ ነው የተሸነፉት። ጠንካራ ቡድን እንዳላቸው የሚታወቅ ነው። ለምሳሌ በቻምፒዮንስ ሊጉ ሻክታር ዶኔትስክን በሜዳቸው ማሸነፍ ችሏል። ከስፖርቲንግ ሊዝበን ጋር የወጡበት ጨዋታ 2-1 እየመሩ ነበር። በመጨረሻ ሊቨርፑልን በዚህ ሜዳ አሸንፏል። እንግዲህ ሊቨርፑል ከነ አርኖልድ ከነ ጋክፖ የያዘ ቡድን እንደነበር የምታስታውስ ነው። የሊቨርፑልን በሜዳቸው አሸንፏል። ከዛ ውጭ ከፒኤስጂ ጋር ከሜዳቸው ውጭ አቻ ወጥተዋል። ጁቬንቱስን ከሜዳቸው ውጭ ተሸንፏል። ነገር ግን በጥሎ ማለፉ ደግሞ ጁቬንቱስን ማሸነፋቸው የሚታወስ ነው። ደካማ ብቃታቸው ወደ ብሬስት ሄደው በብሬስት ተሸንፏል። ከዛ ውጭ ይህ ቡድን ጠንካራ ብቃቱን ማሳየት ይጠበቃል። ከዚህ ቡድን አሰልጣኙን ማድነቅ ይጠበቅባቸዋል። ፒተር ቦስ በጣም በማጥቃት ላይ የሚመረኮስ ቡድን መገንባት የሚፈልጉ ናቸው። እንዲሁም ለምን አርሰናልን በመጀመሪያው ዙር ሲጫወቱ ከማይክል አርቴታው አርሰናል ጋር ለምን እንደዚህ አይነት system ትጠቀማለህ? አርሰናልን ወደኋላ መለስ ብለህ አፈግፍገህ መግጠም አልነበረብህም ወይ ተብሎ ለተጠየቀው ጥያቄ የመለሰው መልስ "No, no፣ እኔ የሚያጠቃ ቡድን፣ ጠንካራ ማጥቃት ቡድን ያለው፣ በሁልጊዜም በለመድነው አጨዋወት ነው የምንጫወተው" በማለት ለማጥቃት ጨዋወት የቆረበ የሚመስል ነው። የቱሪኑን ቡድን በሚገርም እስከ መጨረሻው ደቂቃ ድረስ ተፋልመው እንግዲህ ማሸነፋቸው የሚታወስ ነው። ውድ አድማጮቻችን፣ ሶስት ተጫዋቾችን ልብ ልትሏቸው ይገባል። በፒኤስቪ በኩል አንደኛው እንግዲህ ኢቫን ፐርሲች ነው። ብዙዎቻችሁ እየተጫወተ እንደሆነ ላታስቡም፣ ነገር ግን ይህ ክሮኤሽያዊ አጥቂ ኢቫን ፐርሲች የሚጠበቀው ተጫዋች ነው። ኢቫን ፐርሲች በጣም የሚታወቀው እንግዲህ በኢንተር ሚላን ቤት ነው። ከዛ በዓለም ዋንጫው የ2018 የዓለም ዋንጫ በጣም የሚታወስ ነበር። ከዛ በመቀጠል በጣም ጥሩ performance ን ካሳየባቸው ቡድኖች አንዱ እንግዲህ በአንቶኒዮ ኮንቴው ቶተንሃም ውስጥ ጥሩ ሚና ነበረው። ነገር ግን አብቅቶለታል ከተባለ በኋላ በ36 ዓመቱ በፒኤስቪ አይንድሆቨን ድንቅ ብቃቱን እያሳየ ነው። አድማጮቻችን፣ ሌላኛው የ35 ዓመቱ የመሃሉ ተከላካይ የአየር ላይ ኳስ የማይምረው ሉክ ዲዮንግ ነው። ሉክ ዲዮንግ አስገራሚ ብቃቱ ላይ የሚገኝ፣ በተለይ በአየር ላይ ፍልሚያዎች ሁለቱን መስመሮች በማረጥ ጥሩ የሚባል ነው። በአንድ ወቅት አርሰናል ሊገባ አርሰናሎች ድርድራቸውን ጨርሰው ከክለብ ብሩጅ ጋር መስማማት ያልቻሉበት፣ በጣም ድርድሮች ወደ ገፋ ብለው የሄዱበት የነበረው ላንግ በዛ ቡድን ውስጥ አለ። ከክለብ ብሩጅ አስፈርሞታል። በተለይ በ dribble በኩል በጣም ጠንካራ የሆነ ተጫዋች ነው። ስለዚህ መድፈኞቹ በመከላከሉ በኩል በእኔ እይታ ጠንካራ መሆን የሚጠበቅባቸው ይመስለኛል። ቤን ዋይትን የቀኝ መስመር ተከላካይ፣ ከዛ ውጭ ደግሞ በግራ መስመር ቲምበርን ቢጠቀሙ የተሻለ ይሆናል። በዘንድሮ ውድድር ዓመት አርሰናል በቻምፒዮንስ ሊጉ በጣም ጥሩ ቡድን ነው፣ ምንም ጥያቄ የለውም። ጥሩ ቡድን የሚያስብለው ደግሞ አንደኛ በሊጉ ሶስተኛው ነው የጨረሰው፣ በባርሴሎናና በሊቨርፑል ነው የተበለጠው። በውድድር ዓመቱ በመጀመሪያው ጨዋታ አትላንታን ከሜዳ ውጭ 0-0 የወጣበት፣ በፔናልቲ ያስቀሩበት፣ አርሰናል ድንቅ ብቃቱን ያሳየበት የፒኤስጂ ጨዋታ የሚረሳ አይደለም። በሜዳቸው በውድድር ዓመቱ ካስመዘገቧቸው ምርጥ ውጤቶች ውስጥ አንዱ ነበር። ጥሩ የሆነ ብቃታቸውን ያሳዩበት፣ ካይ ሃቨርትዝ ያስቆጠረበት ነበር። ኢንተር ሚላንን ከሜዳቸው ውጭ 1-0 ሲሸነፉበት ጥሩ እንቅስቃሴ ያሳዩበት፣ ሻክታር ዶኔትስክን በሜዳቸው 1-0 ያሸነፉበት፣ ጂሮናን ከሜዳቸው ውጭ 3-1 ያሸነፉበት፣ ከዛ ውጭ ስፖርቲንግ ሊዝበንን 5-1 ከሜዳቸው ውጭ ያሸነፉበት፣ ከዛ ውጭ ጥሩ የሚታሰቡት የዳይናሞ ኪየቭና የሞናኮ 3-0 ድሎች፣ በአጠቃላይ እንግዲህ በአንድ ጨዋታ ተሸንፈው አንድ ጨዋታ አቻ በመውጣት በቻምፒዮንስ ሊጉ በምርጥ ብቃት ነው ወደ ቀጣዩ ዙር ያለፉት። ያ top eight ሆኖ ነው። Top eight ም ሶስተኛ ደረጃን ይዘው ነው የሄዱት። ጠንካራ ቡድን ነው አርሰናል። ስለዚህ ያ የሚጠበቅ ነው የሚሆነው። ሌላኛው በማንቸስተር ዩናይትድ የምታውቁት ታይለር ማላሺያስ አሁን በፒኤስቪ ጥሩ ብቃቱን እያሳየ ነው። ቋሚም ተጫዋቻቸው መሆኑን መርሳት የለብንም። ሌላኛው የሚሆነው አርሰናል ሲፈልገው የነበረው ባካዮኮም አለ። ነገር ግን በዘንድሮ ውድድር ዓመት ባካዮኮ ምርጥ ብቃቱ ላይ አይገኝም። ስለዚህ ጠንካራ ተፎካካሪ ላይሆን የሚችልበት እድል ይጠበቃል። ከዛ ውጭ ሉካስ ፔሬዝም ሌላኛው ተጫዋች ነው የሚሆነው። አርሰናሎች በአርሰን ዌንገር በ18 ሚሊዮን ዩሮ ከዲፖርቲቮ ላካሮኛ ያስፈረሙት አጥቂ አሁንም እንግዲህ እየተጫወተ ነው ያለ። በ34 ዓመቱ ወደ ፒኤስቪ አቅንቷል። በፒኤስቪ ቤት የሚጠበቅ ነው የሚሆነው። በሌላ በኩል እንግዲህ በፒኤስቪ ቴሌማን እና ሪካርዶ ፔፔ የማይኖሩ ነው የሚሆኑት። ሁለቱ ምርጥ ተጫዋቾቻቸው ነበሩ። ሁለቱ አለመኖሩ እንግዲህ በተለይ የማጥቃት ክፍላቸውን ደካማ የሚያደርገው ይሆናል። የፒኤስቪ አይንድሆቨን። በአርሰናል በኩል የምታውቋቸው ሃቨርትዝ፣ ሳካ፣ ማርቲኔሊ፣ ሄሱስ እና ቶሚያሱ የማይኖሩ ነው የሚሆኑት። ስካሊ ግን ከቅጣቱ የሚመለስ ነው የሚሆነው። ቻምፒዮንስ ሊግ ስለሆነ ደግሞ ቅጣቱም የሚያገባው ሆኖ አይታይም። ሚኬል ሜሪኖ የመድፈኞችን የማጥቃት መስመር ይመራዋል ተብሎ ይታሰባል። ነገር ግን እውነት ኢቫን ፐርሲች ሚኬል ሜሪኖ የተሻለ አጥቂ ይሆናል ወይ? ሌላ ተጫዋቾችን ማይክል አርቴታስ የተለየ አጨዋወትን ይዞ አይመጣም? የሚጠበቅ ነው። የቻምፒዮንስ ሊግ ምሽት ስለሆነ የተለየ የአማካይ ክፍል መዋቅርና አርሰናል compact መሆን የሚጠበቅበት ነው፣ ወይም ደግሞ በጥንቃቄ መጫወት የሚጠበቅበት ጨዋታ ነው። ከሜዳ ውጭ ባሉ ጨዋታዎች ነው እንግዲህ አርሰናሎች እድሎችን ከዚህ በፊት አሳልፈው ያውቃሉ። ያንን አይነት ስህተትን መስራት አይጠበቅባቸውም። አምና ጥሩ የሰሩት የፖርቶ ጨዋታ የሚታወስ ነበር። ከሜዳ ውጭ 1-0 ተሸነፉ። ከሜዳቸውም 1-0 ማሸነፍን ቻሉ። ስለዚህ በሚገባ ጠንካራ ቡድን መድፈኞቹ ያሳዩናል ብለን እናስባለን። የቻምፒዮንስ ሊግ ምሽት ነው። ደመቅ ያለ ሂደቶች የሚጠበቁ ነው የሚሆኑት። ስለ ሁለቱም ቡድኖች አንዳንድ መረጃዎችን በመጨረሻው ላድረሳችሁ። ከሁለቱ ቡድኖች ጋር አብሮ ለሁለቱም ቡድኖች የተጫወቱ ለምሳሌ የሚታወሰው በቅርብ ጊዜ ዚንቼንኮ ነው። ዚንቼንኮ ጥሩ ቡድንና ጥሩ ብቃቱ ላይ ያለ ተጫዋች እንደሆነ የምታስታውስ ነው። ዚንቼንኮ ጥሩ performance ላይ ነው ሲባል በዛ ቡድንም በውሰት እንደተጫወተም የምታስታውስ ነው። ሩድ ቫን ኒስተልሮይ፣ ሮበን በፒኤስቪ የሚታወሱ ተጫዋች ናቸው። ከዛ ውጭ ፒኤስቪ አንድ የቻምፒዮንስ ሊግ ዋንጫን በ1977 እና 78 አሸንፏል። የመድፈኞቹ የሁል ጊዜ ረሃብ የሆነው ይህንን ቻምፒዮንስ ሊግ ዋንጫ ማሸነፍ ነው። ሪያል ፍላሚንጎ የሚባለው ተጫዋቻቸው ተከላካያቸው በጣም የሚደነቅ ነው። እሱም በጥንቃቄ መያዝ በአርሰናል በኩል ይጠበቃል። ኢታን ንዋኔሪ በዚህ ጨዋታ ላይ እንግዲህ ጥሩ ብቃቱን የሚያሳይ ከሆነ፣ ጥሩ performance ኡን የሚያወጣ ከሆነ፣ ቋሚም ሆኖ የሚሰለፍ ከሆነ ከጁድ ቤሊንግሃም እና ከፊል ፎደን በኋላ እንግዲህ 18 ዓመት ሳይሞላው በቻምፒዮንስ ሊጉ ማለፍ የተጫወተ ሶስተኛው እንግሊዛዊ ተጫዋች የሚሆን ነው። በፒኤስቪ በኩል ቲልማን፣ ሪካርዶ ፔፔ እንዲሁም ደግሞ ሜን ጁኒየር አይኖሩም። ሉክ ዲዮንግ የሚጠበቅ ነው። 50ኛ የቻምፒዮንስ ሊግ ጨዋታውን እንግዲህ የሚጫወት ይሆናል። እንግዲህ ግምት አሰላለፉ ምን ይሆናል ብለን ስናስብ ቤንቴዝ በግብ ጠባቂነት ፒኤስቪን የሚመራ ይሆናል። ሌንደርስማን፣ ፍላሚንጎ፣ ቦስጋሊ እና እንዲሁም ማሊያሲያስ የተከላካይ ክፍሉን፣ ቨርማስኮሊ እና እንዲሁም ደግሞ የማጥቃት ክፍሉ ግን በላንግ እንዲሁም ደግሞ ዲዮንግ እና ፐርሲ የሚመራ ይሆናል። ኢቫን ፐርሲች እንግዲህ አርሰናሎች በተለይ እዚህ ጋር ነው በጣም ልብ ልትሉት የሚገባው፣ የአርሰናል የታክቲካዊ ሂደቱ ፍጥጫ የሚሆነው በኢቫን ፐርሲች እና በቀኝ መስመር ላይ ለሚሰለፈው ማለት ለአርሰናል የግራ መስመር ተከላካይ ወሳኝ የሆነ ነው። እንግዲህ ቲምበር ቢሰለፍ የተሻለ ሊሆን ይችላል። ቲምበር፣ ሳሊባ፣ ጋብሪኤል ስካሊ የተከላካይ ክፍሉን ራያን ይዘው የሚመሩ ይሆናል። ፓርቴ፣ ራይስ፣ ኦዴጋርድ የአማካይ ክፍሉን፣ ንዋሪ፣ ሞሬኖንና ትሮሳርድ የአጥቂ ክፍሉን የሚመሩት ይሆናል። አርሰናል ይህንን ዋንጫ ለማሸነፍ እድል የሚያገኝ ነው የሚሆነው። At least ይህንን ጨዋታ በማሸነፍ፣ ይህንን ወደ ቀጣይ ዙር በማለፍ በሩብ ፍጻሜው ከሪያል ማድሪድ እና ከአትሌቲኮ ማድሪድ ተፎካካሪ ጋር መገናኘት ራሱ በእግር ኳስ አስፈላጊ ነውና በጣም ጠንካራ የሚጠበቅ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ፒኤስቪ ከአርሰናል ምን ታስባላችሁ? የማንን ፍጥጫ ትጠብቃላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።